ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ ዕለታዊ ዜና ተከታታዮቻችን፣ በድጋሚ ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩ። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። የተወደዳችሁ የሀናን አዲስ ቤተሰቦች፣ በዚህ የመረጃ ሰዓት ወደ እናንተ ለማድረስ ከመራረጥናቸው ሰበር መረጃዎች መካከል በቅድሚያ የምንነግራችሁ የኢፌዴሪ መከላከያ ሰራዊት ሙሉ ለሙሉ የአክሱም ከተማን መቆጣጠሩ ተሰምቷል። በደቡብ አቅጣጫ ጦሩ ወደ መቀለ እየገፋ እንደሆነም ተገልጿል። በዝርዝር የምንመለከተው ቀዳሚ መረጃችን ይሆናል። በዛሬው ዕለት በመላው ኢትዮጵያ ሰላማዊ ሰልፎች ተካሂደዋል። ሰላማዊ ሰልፎቹ አሜሪካና ምዕራባውያን በኢትዮጵያ ላይ የሚያሳድሩትን ጫና ለመቃወም ነው ተብሏል። ሌላው በዝርዝር የምንመለከተው መረጃችን ይሆናል። መከላከያ ሰራዊቱ በተቆጣጠራቸው የትግራይና እንዲሁም የራያ አካባቢዎች ኮማንድ ፖስት ማቋቋሙ ተነግሯል። ባላማጣ ከተማም ስራ ተዘርግቷል ተብሏል። በዝርዝር የምንመለከተው ሌላኛው መረጃችን ይሆናል። በዓለም አቀፍ ደረጃ የሚገኙ ወገኖች እንዲሁም ኢትዮጵያውያን ሁሉ የጥምር ጦሩን ባላቸው አቅም ሁሉ እንዲደግፉ ጥሪ ቀርበዋል። እስከ ፍጻሜ አብራችሁን ቆዩም። ወደ ቀዳሚው መረጃችን አልፈናል። የኢፌዴሪ መከላከያ ሰራዊት በተለያዩ አውደ ግንባሮች እያስመዘገባቸው የሚገኙ ድሎችን እንመለከታለን። በሰሜናዊ ትግራይ የተለያዩ ግንባሮች በህወሓት ታጣቂ ቡድን ላይ መጠነ ሰፊ ጥቃት እየፈጸመ የሚገኘው የኢፌዴሪ መከላከያ ሰራዊት ታሪካዊቷን የአክሱም ከተማን ሙሉ ለሙሉ ስለመቆጣጠሩ ተገልጿል። ምንም እንኳን የኢፌዴሪ መከላከያ ሰራዊት የአክሱም ከተማን ከከበበ ቀናት እየተቆጠሩ ቢሆንም የህወሓት ታጣቂ ቡድን ወደ ከተማዋ በመግባት ከባድ መሳሪያዎችን በማጥመድ ጭምር የከተማ ውስጥ ውጊያ እንዲደረግና በንጹሃን ላይ ጉዳት እንዲደርስ የሞከረ ቢሆንም በመከላከያ ሰራዊቱ ልዩ የመዋጋት ብቃት በዚህ በከተማ ውስጥ የነበረ ታጣቂ ቡድን ያለምንም ንጹሃን ጉዳት ከከተማው ተጠራርጎ እንዲወጣና እንዲደመሰስ እንደተደረገ እነዚህ የመረጃ ምንጮች የተናገሩት። ከሽሬ እስከ አክሱም ለቀናት በዘለቀ ውጊያ በሺህ የሚቆጠር የህወሓት ታጣቂ እንደተደመሰሰም ነው የመከላከያ ምንጮች። በአሁኑ ሰዓት የአክሱም ከተማን ሙሉ ለሙሉ ከእጁ ያስገባው መከላከያ ሰራዊት በዚያ ዙሪያ የሚገኙ የህወሓት ታጣቂዎችን እያጸዳም አክሱም ከተማ በ25 ኪሎ ሜትር ርቀት ላይ ብቻ በምትገኘው የአድዋ ከተማ ለመግባት ሙከራ እያደረገ እንደሆነም ተሰምቷል። በተመሳሳይ መልኩ የአድዋ ከተማ ስትራቴጂክ የጦር ቀጠናዎች በመከላከያ ሰራዊቱ ከገቡ ቀናት የተቆጠሩ ቢሆንም በተመሳሳይ እንደ አክሱም ሁሉ ታጣቂ ቡድኑ ወደ አድዋ ከተማ በመግባት የከተማ ውስጥ ውጊያ እንዲደረግ ሙከራ እያደረገ ስለመሆኑ የተገለጸው። ትላንት ምሽት ተከታታይ የድሮን ጥቃቶች ተፈጽሞ በታጣቂ ቡድኑ ከባድ መሳሪያዎች ላይ ጉዳት እየደረሰ ሲሆን በዚህም የተደነገጠ የታጣቂ ቡድኑ አባላት እየተበታተኑ ወደ ተለያዩ አካባቢዎች የሸሹ እንደሆነም ተገልጿል። በሰሜናዊ ትግራይ በአንጸባራቂ ድሎች እየተጓዘ የሚገኘው የመከላከያ ሰራዊቱ አሁንም ከአድዋ ወደ ሽሬ የሚወስደውን መንገድ በመቁረጥና ታጣቂ ቡድኑን በ360 ዲግሪ ለመክበብ ሙከራ እያደረገ እንደሆነም ተገልጿል። በሌላ መረጃ በደቡባዊ ግንባር የሚደረገው ውጊያ ዛሬም እንደቀጠለ ተሰምቷል። በዚህ ግንባር ውጊያ እያደረጉ የሚገኙት የአማራ ልዩ ኃይሎች እና የኢፌዴሪ መከላከያ ሰራዊት አባላት የራያ ምድር ነፃ በማውጣት አሁን ደግሞ በዚሁ በመቀለ መንገድ ላይ የሚገኙ የተለያዩ ከተሞችን ከታጠቀ ቡድን እያጸዱ እንደሆነ ተገልጿል። በዛሬው ማለዳ ከመቀለ በ117 ኪሎ ሜትር ርቀት ላይ ብቻ የምትገኘውን የባላ ከተማንና አካባቢውን ስለመቆጣጠራቸውም ተነግሯል። በአሁኑ ሰዓት ከመቀለ ከተማ በ117 ኪሎ ሜትር ርቀት ላይ ብቻ ውጊያ እየተደረገ እንደሆነ ሲገለጽ፣ ምናልባትም ነገ ከነገ ወዲያ የመቀለ ከተማ በከባድ መሳሪያ ቀለበት ውስጥ የምትገባበትን እድል እነዚሁ የጥምር ጦሩ አባላት ሊፈጥሩ ይችላሉ የሚል ተስፋንም አሰንቋል። የህወሓት ታጣቂ ቡድን በተለያዩ ግንባሮች የደረሰበትን ሽንፈት በሌሎች ጉዳዮች ለማካካስ ወይም ለመሸፈን በሚል በትላንትናው ዕለት በሺህ የሚቆጠሩ የፌዴሪ መከላከያ ሰራዊት ምርኮኞችን ለቅቄያለሁ የሚል ፕሮፓጋንዳ መንዛቱ የሚታወስ ነው። አንዳንድ ወገኖች በበኩላቸው በተለይ ከቀናት በፊት የተለቀቀውና የታጣቂ ቡድኑን ነውር በምርኮኞች ላይ እየተፈጸመ ያለውንም ግፍ የሚያጋልጠው ቪዲዮ ከተለቀቀ በኋላ ተደናግጦ ያደረገውን ነው ሲል እየተናገሩ ይገኛሉ። ያም ሆነ በተለያዩ ግንባሮች ሽንፈትና ኪሳራ እየደረሰበት ያለው የህወሓት ታጣቂ ቡድን የመቀለ ከተማንም ለቆ ላለመውጣቱ ምንም ዋስትና የለም፣ እርምጃ ተጠናክሮ መቀጠል አለበት የሚል አስተያየትም በስፋት እየተደመጠ ነው። በዛሬው ዕለት የምዕራባውያን ሀገራትን ጫና የሚቃወሙ ሰልፎች በበርካታ የክልል ከተሞችና በአዲስ አበባ ተደርጓል። በእነዚህ ሰልፎች ላይ አሜሪካና የአውሮፓ ሀገራት በግልጽ ለህወሓት ታጣቂ ቡድን የሚያሳዩትን ወገንተኝነትን እንዲያቆሙም ኢትዮጵያውያን ጠይቋል። በተለይ በአሁኑ ሰዓት የኢፌዴሪ መከላከያ ሰራዊት በተለያዩ ግንባሮች አንጸባራቂ ድል እያስመዘገበ ወደ ትግራይ ክልል እየገባና የጦርነቱን መጨረሻ በክልሉ የሚገኙ ኤርፖርቶችንና የመንግስት ተቋማትን የመቆጣጠር ዓላማም እንዳለው ከተገለጸ በኋላ በዓለም አቀፍ ሀገራትና እንዲሁም ተቋማት ዘንድ በኢትዮጵያ መንግስት ላይ ጫና የማሳደር ባህሪ ተስተውሏል። አሜሪካ በግልጽ አሁን የህወሓት ደጋፊ መሆኗን እያንጸባረቀች ስትገኝ፣ ሌሎች የአውሮፓ ሀገራትም የእርሷን ፈለግ በመከተል ጦርነቱ እንዲቆምና በድርድር እንዲሁም በውይይት እንዲዘጋም እየጎተጎቱ ይገኛሉ። መንግስት በበኩሉ በአሁኑ ሰዓት እየወሰደ ያለውን እርምጃ እንደማያጥፍና ነገር ግን በደቡብ አፍሪካ በሚደረገው የድርድር ሂደት ላይ መሳተፍ እንደሚፈልግም መግለጹ የሚታወስ ነው። በዛሬው ሰልፍ ላይ የተንጸባረቁ አብዛኛዎቹ መልእክቶች የህወሓት ታጣቂ ቡድንን የሚያወግዙ፣ የምዕራባውያንን ጫና እንዲያሳርፉ ወይም እንዲተዉ የሚጎተጉትም ሆኖ ተስተውሏል። በአብዛኛው እነዚሁ መፈክሮች ላይ አሜሪካና የአውሮፓ ሀገራትም ተወግዟል። ከዚህ ቀደም በጸጥታ ምክር ቤት ጭምር ለህወሓት ታጣቂ ቡድን ሙሉ ድጋፉን የሰጠችው አሜሪካም በትናንትናው ዕለትም ኢትዮጵያ በቻይናና በሩሲያ አማካኝነት ድምፅ በመሻሩና ያለ ስምምነት በመበተኑ ምክንያት ቅሬታ እንደተሰማ በተባበሩት መንግስታት ድርጅት አምባሳደሯ በኩል መግለጿም የሚታወስ ነው። አሁንም ኢትዮጵያውያን በተባበረ ክንዳቸው ለጥምር ጦሩ ድጋፍ እያደረጉ በወታደራዊ መስክ የተገኘውን ድል በዲፕሎማሲው መንገድ ለመድገም እንደሚሰሩም ነው የተናገሩት። በሌላ መረጃም የመከላከያ ሰራዊት በተቆጣጠራቸው የትግራይና የራያ አካባቢዎች ኮማንድ ፖስት እንዳቋቋመ ይፋ አድርጓል። በአላማጣ ከትላንት ከሰዓት በኋላ ጀምሮ ተግባራዊ ተደርጓል የተባለው ኮማንድ ፖስት በከተማዋ የሚደረጉና የማይደረጉ ክልከላዎችን አስቀምጧል። ከዚህ ቀደም በአማራ ክልል የተጣሉ የኮማንድ ፖስት አሰራሮች በአላማጣ እንደሚተገበሩ፣ መሳሪያና ሌሎች ስለታማ የሆኑ ቁሳቁሶችን በከተማ ይዞ መንቀሳቀስ እንደማይቻል፣ የህወሓት ታጣቂ ቡድን አባላት እየደበቀ ካለም በአስቸኳይ ለመከላከያ ሰራዊት እንዲያስረክብ፣ ያለዚያ ግን ህጋዊ እርምጃ እንደሚወሰደበትና ሌሎች ጠንካራ መመሪያዎችንም አስቀምጧል። ትላንትናና ከትላንት በስቲያ በተለያዩ አካባቢዎች ህዝቡን ሲያዊ የነበረው የመከላከያ ሰራዊት ይህንኑ የህዝብ ጥያቄ ተመርኩዞ ነው ኮማንድ ፖስቱን እያቋቋመው ተብሏል። በዚህ ጋር በተያያዘ ከሽሬ እስከ ሽራሮ ባለው አካባቢ ወይም በታጣቂ ቡድን ሙሉ ለሙሉ በጸዱ አካባቢዎችም ተመሳሳይ እርምጃዎች እየተወሰዱ እንደሆነ ተገልጿል። በርካቶች በተለይ ከዚህ ቀደም በትግራይ ክልል ተቋቁሞ የነበረው የጊዜያዊ የሽግግር መንግስት የተሰሩ ስህተቶች ዳግም መስራት እንደሌለባቸውና መንግስት በወታደራዊ አሰራር የሚመራ ልዩ መዋቅር መዘርጋት ይኖርበታል የሚል ጥያቄንም አበርትተው እየጠየቁ ይገኛሉ። በተመሳሳይ መልኩ በዛሬው ዕለት በቁጥጥር ስር በዋለችው የአክሱም ከተማ ከቀናት በፊት ከቀናት በኋላ ተመሳሳይ እርምጃዎች እንደሚወሰዱም ይጠበቃል። በመጨረሻ የምንመለከተው መረጃችንን ደግሞ በግንባር ለሚዋደቀው የፌዴራል መከላከያ ሰራዊት የአማራ ልዩ ኃይሎች፣ ፋኖችና እንዲሁም ሚኒሻዎች ድጋፍ መደረግ አለበት የሚል ጥያቄ ቀርቧል። የጥምር ጦሩ አባላት ደምና አጥንታቸውን በመከስከስ የኢትዮጵያን አንድነት ለማጽናት እያደረጉ የሚገኙትን መዋደቅ በተለይ በኢትዮጵያ ብሎም በዓለም አቀፍ ደረጃ የሚኖሩ ኢትዮጵያውያን ድጋፍ ሊያደርጉለት የሚገባም ነው ተብሏል። ከወዲሁ በዛሬው ሰላማዊ ሰልፍ ላይ የደም መስጠትና ሌሎች እንቅስቃሴዎች የተጀመሩ ሲሆን በፋይናንስና በሌሎች አግባብም መደገፍ አስፈላጊ እንደሆነ ተገልጿል። ከዚህ ቀደም ይደረጉ የነበሩ ዓለም አቀፍ ጥሪዎችና ድጋፎች አሁን የበለጠ ተጠናክሮ የሚቀጥሉበት መንገድ መመቻቸቱም ይኖርበታል የበርካቶች አስተያየት ሆኗል። ከወዲሁ በዛሬው ሰላማዊ ሰልፍ ላይ የደም መስጠትና ሌሎች እንቅስቃሴዎች የተጀመሩ ሲሆን በፋይናንስና በሌሎች አግባብም መደገፍ አስፈላጊ እንደሆነ ተገልጿል። ከዚህ ቀደም ይደረጉ የነበሩ ዓለም አቀፍ ጥሪዎችና ድጋፎች አሁን የበለጠ ተጠናክሮ የሚቀጥሉበት መንገድ መመቻቸቱ ይኖርበታል የበርካቶች አስተያየት ሆኗል። በሌላ አዳዲስ መረጃ እስከምንገናኝ ቸር ሰንብቱ።